የኔ ቆንጆ የኔ በሙሉ ይሻሙብሻየው ያገሩ ሰው ሁሉ የኔ ናት የኔ ናት የኔ ናት እያሉ። የኔ ቆንጆ የኔ ዘመናዊ የስንቱን ጀግና ልብ በፍቅሯ ላይ ቁጤና ታይቶት በመድረኩ ላይ። አንቺ አገር ሲሳይ፣ አንቺ አገር ሲሳይ፣ ይሸፍታል ልቤ ባይኖች አንቺን ሳይ። አንቺ አገር ፀሐይ ሁሌ አልሰለችሽም አትቅርብኝ ናይ። አንቺ አገር ሲሳይ ጥበብ ደርቢና በቁንጅናሽ ላይ። አንቺ አገር ፀሐይ። ብቻ ዳርችራው ባንቺ ላይ ያምራል መንቅጥ ባይሻ ኮራል ብርሃኗ ሸሽቶ ጀንበር እስከጠል አትሰለችም ጭፈራሽ ይድመቅ። ብርሃኗ ሸሽቶ ጀንበር እስከጠል አትሰለችም ጭፈራሽ ይድመቅ። አቤት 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 አቤት።
ክቡራትና ክቡራን ቤተሰቦቼ እንደየሰዓት አቆጣጠራችሁ እንደምን አላችሁ? እኔ እግዚአብሔር ይመስገን ዛሬም በሰዓቴ መጥቻለሁ። አጠር ያለ ፕሮግራም ዛሬም አለኝ። አብራችሁኝ እንድትቆዩ በትህትና ጠይቃለሁ። አምረን ቲዩብ YouTube channel subscribe፣ like፣ share ስለምታደርጉም እንዲሁ። የዛሬውን ፕሮግራሜን ርዕስ እኔን ስሪኝ ብየዋለሁ። እኔን እኔን ስሪኝ፣ እኔን እኔን ስሪኝ፣ እኔን ስሪኝ። በመጀመሪያ ደረጃ አንድ እውነተኛ የሆነ ታሪክ ልንገራችሁና ወደ ዛሬው አጭር ፕሮግራም ይገባለሁ። እውነተኛ ታሪክ ነው የምነግራችሁ። ሰው ሆይ፣ ገንዘብ ስላለህ ሁሉንም ነገር ማድረግ አትችልም። ገንዘብ እያለህ ማድረግ የማትችላቸው ብዙ ነገሮች እንዳሉ ማወቅ አለብህ። ገንዘብ ያለው ሰው ሁሉ የተወሰኑ ነገሮችን ብዙ ነገሮችን ማድረግ ይችላል። ነገር ግን የማይችላቸው ነገሮች አሉ። እውነተኛ ታሪክ ላካፍላችሁና ወደ ፕሮግራም ልግባ። እዚህ አሜሪካን ሀገር እንደኔ በእድሜው ጠና ያለ ሰው ሚስት ፍለጋ ወደ ኢትዮጵያ ይሄድና በደላላ በምናምን አስፈልጎ ምን የመሰለች ቆንጆ ልጅ ያገኙለታል። ያው ልጅት ደግሞ እንግዲህ አሜሪካ ሲባል በቃ እሺ ትልና በጣም የምታምር ነች። በእድሜ ደግሞ ከሱ በብዙ ከግማሽ በላይ የምታንስ ነች እና አግብቶ ይዟት መጣ። ሰውየው እዚህ ባለ company ነው፣ ባለ ድርጅት ነው። በድርጅት ውስጥ ሌሎች ኢትዮጵያውያኖችም ሌላም የውጭ ዜጎችን ቀጥሮ የሚያሰራ ሰው ነው እና አመጣት፣ ሚስቱን ወደ አሜሪካ መጣት። መኖር ጀመሩ። ህይወትን አስተማራት፣ መንጃ ፈቃዱ ምናምኑን እያለ የህይወትን እያለማመዳት እያለ በድርጅቱ ውስጥ ሂሳብ ያዥ አድርጎ አስቀመጣት። በራሱ ድርጅት ውስጥ ማለት ነው። እዛ ሂሳብ ያዥ ሁና ስትሰራ ልጅቱ እኩያዋን አገኘች። የሚፈልጋትን እሷም የምትፈልገውን አገኘች። መጀመሪያ ያው አግብታ ነው የመጣችው። ከዛ በኋላ ከዛ ከልጁ ጋር ከወጣቱ ጋር ተግባባችና ከሰውየው ሰራተኛ ጋር ማለት ነው ተግባባችና በቃ ስላመጣኸኝ አመሰግናለሁ፣ አሁን ደግሞ እሱን አፍቅሬያለሁ ብላ፣ ያው አሜሪካን ሀገር ህግ ህግ ነው፣ አልፈልግም ካለች አልፈልግም ነው። ያኛውን አፈቀረችና ወጣች ከቤት። ይህን ነገር ሲሰማ ሰውየው በጣም ያብዳል። በቃ በጣም ይናደዳል። እንዴት ይህን ሁሉ አድርጌ ዋጋ ከፍዬ ለእሷ ብዬ ቤተሰቦቿ እንደዚህ አድርጌ ረድቼ እንደዚህ አድርጌ አካኪ ዘራፍ ይላል። ከአባቷን እሰራላታለሁ ከዚህ በኋላማ እንደዚህ እንዳደረገችኝማ አትቀርም በቃ ይልና እሷን ለመበቀል እንደገና ኢትዮጵያ ሄድና ብር አለው ሰውየው፣ ከእሷ በእድሜ ያነሰች በውበት ያማረች ሴት ፈልጉልኝ ይልና በጣም ቆንጆ ሴት እንደዚሁ ፈልጎ በዘመድ በደላላ ምናምን አገኘ። ሌላ ሴት ይዞ መጣ። ያችንም ሴት እንደዚሁ እያለማመደ እያለማመደ እያለ ያው የሂሳብ ጉዳይ ወደ ሴቶች ብሄድ ጥሩ ነው ብሎ ምናምን ስለሚያስብ፣ እውነትም ስለሆነ ማለት ነው፣ ሂሳብ ወደ ሴቶች ቢይዙት ጥሩ ይሆናል፣ save ይደረጋል ለማለት ነው። እና አሁንም እዛው ድርጅት ውስጥ ሁለተኛዋ ሚስቱን ወሰደ እናስገባት። ሁለተኛዋ ሚስቱም እንደገና ሌላው ልጅ ደግሞ ጠበሳት።
የእሱ የራሱ ሰራተኛ ማለት ነው። በኋላ ልጅቱ አልቻለችም። እንግዲህ በተፈጥሮ የሰው ልጅ እንግዲህ ሁሉም ነገር በእድሜ ብዙ የሚገደብ ብዙ ነገር አለና ከዛኛው ጋር የምታገኘው ነገር በጣም የሚመች ሆነላት። በቃ በድህነትም ቢሆን እንደዚህ ሰውየው እንደ እሷ ባል ሀብታም ባይሆንም ያው ዞሮ ዞሮ መኖር ይችላል። በቃ አፈቀረችውና ያኛውን ሁለተኛዋ ሚስቱም ወጣች። ሁለተኛዋ ሚስቱ ስትወጣ ሰራተኞች እርስ በርሳቸው መነጋገር ጀመሩ። እዛ የሱ ሰውየው ድርጅት ውስጥ የሚሰሩ ማለት ነው። አንተ አይገርምም ጋሼ እኮ በቃ ከዚህ በኋላ ሁለተኛ ሚስት አላገባም አሉ እኮ አይገርምም? በቃ ከዚህ በኋላ ሁለተኛ ሚስትማ ከኢትዮጵያ አላመጣም ብሎ አሉ አይገርምም? ምናምን ሲባባሉ ሶስተኛው ልጅ ምን ቢል ጥሩ ነው? ጋሼ ደግሞ ያበዙታል እንዴ፣ የኔ ተራ ሲሆን ነው እንዴ? የኔ ተራ ሲሆን ነው እንዴ እንደዚህ የሚሉት? ሶስተኛውም ልጅ ገና ያመጡልኛልና አገባለሁ ቀማለሁ ብሎ ይጠብቅ ነበር። አየህ፣ የሰው ልጅ በአንድ ነው መንቃት ያለበት። ብር ስላለህ ወጣት ልትሆን አትችልም። አንተ አንተን ነው መሆን የምትችለው። ብር ስላለህ ፋኖ ልትሆን አትችልም። ፋኖነት በብርነት አይገዛም። ብር ስላለህ ዶክትሬት ልትገዛ ትችላለህ። ብር ስላለህ መልካም ሰው ልትሆን አትችልም። ብር ስላለህ ክፉ ሰው ልትሆን ግን ትችላለህ። አየህ፣ በብር ብዙ ነገር ማድረግ አይቻልም። በመሰረቱ አንድ ነገር እስቲ እንደው ልናገር። እኔ አማርኛ የመጀመሪያ ቋንቋዬ ነው። አማርኛ የመጀመሪያው ቋንቋ የሆነ ሰው፣ አማራ ነኝ የሚል ሰው፣ ስለ አማራ ግድ ይለኛል የሚል ሰው ፋኖ የሚለውን ቃል አስተካክሎ መጥራት እንዴት ያቅተዋል? እኔን በመጀመሪያ ደረጃ ስሜን ፋኖ ብሎ መጥራት የማይችል ሰው እንዴት እኔን ሊያስተዳድረኝ ይችላል? እንዴት ላስተዳድርህ ይለኛል? እንዴት ልምራህ ይለኛል? በመጀመሪያ ደረጃ አንድም ቀን እኔ አማራ ነኝ ብሎ የማያውቅ ሰው በየትኛውም መድረክ እኔ አማራ ነኝ ብሎ የማያውቅ ሰው እንዴት የአማራ መሪ ሊሆን ይላል? እኔን ስሪ፣ እኔን ስሪ፣ ጎጃም ሂዶ እኔን ስሪ፣ እኔን ምረጡኝ፣ ስልጣን ስጡኝ። ጎንደር ሂዶ እኔን ስሪ፣ ስልጣን ስጡኝ። ወሎ ሂዶም እንዲሁ፣ ሸዋም ሂዶ እንዲሁ። በመሰረቱ እውነተኛ ስልጣን እኮ ህዝብ የሚሰጠው እንጂ እባካችሁ ሹሙኝ ተብሎ የሚሰጥ አይደለም። ህዝብ ማን ሰራለት ማን ሰራበት በትክክል ያውቃል፣ በትክክል አገናዝቦ ያውቃል። ይህን ስል ብዙዎቻችሁ እንደማይመቻችሁ ማርያምን አውቃለሁ፣ ግን የእኔ ጉዳይ አይደለም እሱ። እኔ ምን ጊዜም ከእውነት ጎን ነኝ ብዬ ነው የምደመድመው ወይም ደግሞ የማምነው እኔ ከእውነት ጎን ነኝ። ማንንም የማጥላላት ማንንም የማዋደድ ሱስ የለብኝም። አልነበረኝ፣ አልጠፋኝ፣ አልኮራ፣ አልፈራ። ፋኖ በጎንደርም በቤተ አማራም በሸዋም በጎጃምም ያሉት መግለጫ ወጥተዋል። ህዝቡ ይታወቃል። ነባር የፋኖ ታጋይ ማን እንደሆነ ሁሉም ይታወቃል። እንደገና ወደ ምርጫ ወደ አንድነት ሲመጡ ደግሞ ለምርጫው መስፈርት አስቀምጠዋል። ማን ምን እንዳለበት እውነተኛ ፍትሃዊ የሆነ ምርጫ ተካሂዶ ቢሆን ኖሮ እኔ ጸጋ ውጭ አሁን እዚህ ጋር ቁጭ ብዬ የምናገረው ነገር ሌላ ነበር፣ ግን ውሸት ነው። ህዝብ ሆይ፣ ወገኔ ሆይ፣ ይሄን የምትሰማ ሆይ እባክህን ለነዛ ለህፃናቶች ለሚሳደዱት ቤታቸው ውስጥ በደሳሳ ጎጇቸው ውስጥ ሆነው በድሮን ለሚሞቱ ወገኖች፣ በመድፍ ለሚቃጠሉ አማራዎች አስብ። አታጭበርብሩ። ሚዲያዎች እባካችሁ የእውነት ተናገሩ። ወደድንም ጠላንም እንሞታለን እኮ። እውነቱን መስክሩ። እውነቱን ትክክለኛውን በገንዘብም ይሁን በቡድንም ይሁን ተገዝታችሁ እውነት ያልሆነውን ነገር አትመስክሩ። ገንዘብ ያለው ሰው ሁሉ ገንዘብ ስላለው ማድረግ የማይችለው ነገር መኖሩም እመኑ። ወደድንም ጠላንም እኛ የነገ ታሪኮች ነን። ዛሬ የምንሰራው ሁሉ የእያንዳንዱ ነገር የነገ ታሪክ መሆኑን እንወቅ፣ እንመንና የእውነት ነገር እውነትን ብቻ እንከተል፣ አናስመስል። አማራ በአሁኑ ሰዓት እውነትን ይፈልጋል። ከተጋረጠበት ወጥመድ የሚያወጣው ይፈልጋል። አሁን ችግሮቻችን ሊፈቱ የመጨረሻው ምዕራፍ ላይ ነው ያለነው። በዚህ ሰዓት ይህን ትግል ለማፋጠን ብዙ ትግል፣ ብዙ መንፈስ፣ ብዙ ነገር እንዳለ ይታወቃል። በዚህ ወጥመድ ውስጥ አትግቡ፣ በጠላት ወጥመድ ውስጥ አትግቡ እባካችሁ። በተለይ አማራ የሆናችሁ እባካችሁ ስለ መድኃኒዓለም እባካችሁ በእውቀታችሁ እባካችሁ ይሄን በሰጣችሁ በፈጣሪያችሁ እውነትን ብቻ ደግፉ፣ እውነትን ብቻ ጻፉ። እውነትን የኢትዮጵያ ሕዝብ አማራው በሙሉ ወይም ደግሞ አጠቃላይ የፋኖ አባላት ምድር ላይ ያሉት ሁሉም በአራቱም አካባቢ ያሉ ፋኖች በትክክል መርጠዋል ወይ? እኔን እኔን ስሪኝ፣ እኔን እኔን ስሪኝ፣ ይሄ አያስፈልገንም። ኢትዮጵያ ለዘላለም በክብር ከፍ ብላ ትኖር። ጸጋ ሙጬ ነኝ። አመሰግናለሁ።